ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ 9 ቁጥር 7። ከሁሉ አስቀድሜ ባለንበት በሀገረ እስራኤል እና በሀገራችን በኢትዮጵያ እንዲሁም በመላው ዓለም ለምትኖሩ ኢትዮጵያውያንና ኢትዮጵያውያት ምእመናንና ምእመናት በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት ወይም የልደት በዓል በሰላም በጤና በደስታ አደረሳችሁ አደረሰን በማለት መልካም ምኞቴን እገልጻለሁ። እንግዲህ ዛሬ የሰው ልጅ ከሰማይ መላእክት አንደበት ታላቅ የምስራችን የሰማበት የደስታ ቀን ነው። ይህም ዕለት በዘመነ ብሉይ ቅዱሳን ነቢያት ይወርዳል ይወለዳል ብለው በተናገሩት ትንቢት በቆጠሩት ሱባዔ መሰረት የእግዚአብሔር ልጅ ኢየሱስ ክርስቶስ ወረደ ተወለደ ተብሎ የተነገረበት ታላቅ የምስራች ቀን ነው። ይህ በዓል ለዘመኑ መጀመሪያና መጨረሻ የሌለው የእግዚአብሔር ልጅ ለሰው ሲል ሰው በመሆኑ ልዩ ፍቅሩን የገለጸበትና የሰማይ መላእክት ጌታ በተወለደበት በቤተልሔም በሰው መካከል ተገኝተው ከሰው ልጆች ጋር ኅብረት ፈጥረው ክብር ለእግዚአብሔር በሰማያት ሰላምም በምድር ለሰው ልጅ በጎ ፈቃድ ሆነ በማለት የሰው ልጅ ደስታ ተካፋይ ሆነው የታዩበት፣ በአጠቃላይ የሰው ልጅ ከዓመተ ፍዳና ከዓመተ ኩነኔ ወደ ዓመተ ምሕረት የተሸጋገረበት ታላቅ በዓል ነው። ስለዚህ ነገረ ልደቱን ባጭሩ ለማስታወስ ያህል በየዓመቱ እንኳን አደረሳችሁ አደረሰን እንባባላለን። ይህም ማለት በጌታችን ልደት የተገኘውን ሰላም፣ ፍቅር፣ በረከት በማስታወስ ነው። እንግዲህ በፍቅር በትሕትና የተገለጸ አምላክ ለሚመጣውን በሰላም በጤና በሕይወት ጠብቆ እንዲያደርሳችሁ እንዲያደርሰን አሁንም ደግሜ መልካም ምኞቴን እገልጻለሁ።
ደውል።